መልእክተ ቲዩብ።
እንደምን አመሻችሁ። ያው ማለት ያለብኝ እንደምን አረፈዳችሁ ነው። እርግጥ እንደምን አደራችሁ ተብላችኋል ቅድም። ትንሽ ከበድ ይላል የመጀመሪያ ተናጋሪ መሆን አንደኛ፣ ሁለተኛ ርዕሰ ጉዳዩ ምን ይላሉ አባቶቻችን፣ ማን ያርዳ የቀበረ ይባላል፣ ማን ያውራ የነበረ ይባላል። እና ስለ ታሪክ ለማውራት የታሪክ ተሳታፊ መሆን ይጠይቃል። ታሪክን ከማንበብ ታሪክን ከመናገር ርቆ ታሪክ መስራት ይጠይቃል። እና ስለ ታሪክ እንድናገር የመጀመሪያው ተናጋሪ በመሆኔ ነው እጅግ የከበደኝ። ሁለት ነገር ይታየኛል። መነሻው ታሪክ ምን ይለናል የሚል ነው የተሰጠኝ ርዕሰ ጉዳይ። ከዚህ በኋላ ያሉ ተናጋሪዎች ሰፋ ያለ የታሪክ ዳሰሳ በሀተታ መልክ እንደሚያቀርቡ ባምንም ሁለት ነገር ይታየኝና ምናልባት አንዱን ብዙ ሰው ላይናገረው ይችላል በሚል የምዳስሰው አንዱን ነው። ዘውግ ነው። ሁለት ክፍል ሁለት ረድፍ አለው። ታሪክ ምን ይለናል ማለት አንደኛ የቀደመው ታሪክ ዛሬ ላይ ስናነበውና ስንመለከተው ምንድን ነው ለእኛ የሚነግረን የሚሰጠን ትምህርት የሚል ነው። ሁለተኛው ግን ወደፊት እኛ ታሪክ ስንሆን እኛን ግን ታሪክ ምን ብሎ ነው ሊያነሳን የሚችለው የሚለው ክፍል በተለይ ይሄ ቢታይ ደግሞ ደስ ይለኛል። እኛ ታሪክ ስንሆን የታሪክ አካል ላይ ትውልዱ ምን እያለ ነው እኛን የሚያጠናው፣ እነዚያ ተብለን በሩቅ ስንታይ እኛንስ ታሪክ ማን እያለ ይጠራናል የሚል ነው። አሁን በልጃችን ልበል አማካኝነት የቀረበልን የኢትዮጵያ መልክ የኢትዮጵያን ገጽታ የሚያወሳ ነው። ብዙዎቻችን ኢትዮጵያ ማናት ተብለን ብንጠየቅ፣ ምክንያቱም ታሪካችን የምንለው መላው የኢትዮጵያ ታሪክ ነው። በዓለም ዘንድ በቀዳሚነት የሚነገርላት የኢትዮጵያ ታሪክ ሁሉ ሰው የማይከራከርበት በጋራ የሚስማማበት ጉዳይ አለ። ለጥንቱ የሰው ዘር መገኛ መሆኗ ምስክር ነው። ያው ሰው የተገኘው ከኢትዮጵያ እንደሆነ ታውቃላችሁ። ሃይማኖት አይደግፈውም። ይሄ ሰው የተገኘው ከየት ነው? የሉሲን የዝግመተ ለውጥ ሀሳብ ለመናገር አይደለም። የቀደመው ሰው ኢትዮጵያዊም ነው። አዳም ያው ኢትዮጵያዊ ነው ብለን ባንናገርም አዳም ኢትዮጵያዊም ነው ብለን ግን እንመሰክራለን። የስነ ፍጥረት ፍልስፍና የተቀመጠበት የሃይማኖት መጽሐፍ አክሲማሮስ የሚባል የቤተክርስቲያናችን መጽሐፍ አለ። ቆጵሮስ የምትባለው ደሴት ላይ ይኖር የነበረ የሃይማኖት መምህር ኤፒፋኒዎስ የሚባል ሊቅ የጻፈው ነውና ሰው ሲፈጠር የተፈጠረው ከሰባት ነገሮች ስለሆነ ነው ሰው የተባለው። ምክንያቱም ሰብ ማለት ሳብዕ ሰባት ከሚለው የተገኘ ስለሆነ ነው። ሰው ከሰባት ነገር ተገኝቷል ማለት የነፍስ ሶስት ስራዎች ግብሮች ያሉትና አራት የስጋ ባህሪ ጠባያት ያሉት ነው ይላል። እና የስጋን ባህሪ ጠባይ ሲናገር እግዚአብሔር አምላክ ሰውን የሰራው ከውሃ ከነፋስ ከመሬትና ከእሳት ነው ይልና ሰው በመልክዓ ምድራዊ አቀማመጥ የአንድ ቦታ ዘር የአንድ ቦታ ዘውግ እንዳይኖረው እግዚአብሔር እንዲያደረገ ውሃን ከናጌብ ነፋስን ከአዜብ መሬትን ከዱዳሌብና እሳትን ከኮሬብ አመጣ ይላል። ይሄ ማለት የተለያየ መልክዓ ምድራዊ ስፍራ ነው። የእኛን ድርሻ ስናስብ መቼም ንግስት አዜብ ሲባል ሁላችሁ ታውቃላችሁ። ንግስተ አዜብ ማለት ንግስት አዜብ ማለት አይደለም። ንግስተ አዜብ ማለት የአዜብ ንግስት ማለት ነው። አዜብ ማለት ደቡብ ምዕራብ ነው፣ የአቅጣጫ ስፍራ ነው። እና አዳም የአንድ ቦታ ዘር፣ የአንድ ቦታ ግንድ፣ የአንድ ቦታ ትውልድ እንዳይኖረው፣ ትውልድ እንዳይታበይ፣ እንዳይመካና እንዳይከፋፈልበት ከመሬት ከፍ አድርጎ በተቀደሱ እጆቹ ላይ እግዚአብሔር ሰውን በቅዱሳን እጆቹ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ራሱን አስመስሎ ሰራው ይላሉ የቀደሙት ሲናገሩ። ስለዚህ አዳም የሁሉ ቦታ በሁሉ ውክልና ያለው ትውልድ መገኛ ስለሆነ አዳም ኢትዮጵያዊም ነው ብለን በድፍረት እንናገራለን። እና ጥንት መገኛውን ስናስብ የቀደመው የሰው ልጅ ቅሪተ አካል በሳይንስ ፍልስፍናና ትምህርት በ carbon dating እየተጠና የቀደመው ትውልድ መገኛማ የስፍራ ነው እየተባለ ዓለምን በምርምር ሲኮራበት ይታያል። የቀደመው ትውልዳችንን መጽሐፍ እንግዲህ ትልቁ መጽሐፍ እኔም በጥቂቱ ውክልና ያለኝ የቤተክርስቲያን መጽሐፍ ስለሆነ ኢትዮጵያዊ መልኩን ይልና ነብር ዥጉርጉርነቱን አይለውጥም ተብሎ የተነገረለት አለ። ኢትዮጵያዊ ህብር መልክ ያለው ነው፣ ከብዙ የተገኘ ነው። መልኩ ገጹ የፊቱ አካል ብቻ ሳይሆን ማንነቱ በራሱ እንግዲህ በዥጉርጉርነት በነቢይ አንጻር በነብር አንጻር አምሳል የተነገረለት ነው። ይህን ሰፋ አድርገው የቀደመ ታሪካችን ኢትዮጵያዊ ማንነታችን መገለጫ ነውና ሌሎቹ እንዲዳስሱት እድል እየሰጠው እኔ ጥቂት ነገር እኛን ታሪክ እንዴት ያየናል በሚለው ውስጥ ታሪክ ምን ይለናል የሚለውን ስለኛ ብንናገር እኛ ታሪክ መሆን የምንችል አይመስለኝም። ስሰጋ መሆን የምንችል አይመስለኝም ማለት አንድ ታሪክ መጥፎ ገጽታ ወይም በጎ ገጽታ ይኖረዋል። እኛ ያው የኢትዮጵያዊ አመል የኢትዮጵያዊ ጠባይ እንደ አየር ንብረት እንደ አየር ጠባይ ማታ ዝናብ ጠዋት ፀሐይ ስለሆነ ለጸሐፊ ራሱ የሚያስቸግር ይመስላል። አንድ እልል የተባለለት መልሶ ቅልል የሚልበት ጊዜ ስለሆነ አንድ ያጨበጨብንለትና የተጠጋነው ሰው መልሶ ደግሞ ለጽናት የምንፍገመገምበትና ተስፋ የምንቆርጥበት ነው። ነገን በስጋትም በተስፋም ለማየት እርግጠኛ ሆኖ ለመናገር በጣም ስጋት አለ በሀገሪቱና ይሄ ጊዜ እንደው ተደማምጦም ተረጋግቶም ለማለፍ በራሱ እድል የማይሰጥበት ነው። ሰው መሸናነፍ እንጂ መተማመን የማይወድበት፣ ሰው መበሻሸቅና መበቃቀል የሚመርጥበት ጊዜ ነው። በበጎ በቅንነት ነገር ለመሻገር ሁሉ ችግር ማረፊያ እና ማለፊያ የሆነውን ስራ ለመስራት ብዙ ስንደክም አንታይም። ታሪክ ያለፈው ያስፈለገው ነገን ለመማር ነው። እኛ ግን እንደው ካለፈው ታሪክ በጎንም መጥፎንም ነገር ይዘን ነገን ለማለፍ የምንማር ሰዎች አልሆንም። ታሪክ ለመጻፍም የምናስቸግር ይመስለኛል። ምሳሌ ልንገራችሁ። ሁለት እናቶች ይባላል የዘመናችን እናቶች ናቸውና በገጠሩ የሚኖሩ ውሃ ለመቅዳት መንገድ ሲሄዱ እርስ በርሳቸው መንገድ ልተላለፍ ብለው እኔ ልቅደም እኔ ልቅደም። እንግዲህ በፊት በነበረው ምንድነው የሚባለው? አንድ ሰው መንገድ ከመጣ እኔ አላቋርጥህም ብሎ ሰው ያሳልፋል። ሰው ታደርጋላችሁ እንደዚህ ልቅደም ነው የሚባለው አይደል? የታክሲ ግፊያውን እንደምታዩት ስለሆነ ማለት ነው። እንኳን በእድሜ የሚልቀውን ከኛ የሚበልጠውን ሰው አስበን ቦታ ልንሰጥ ማንም ሰው ከሆነ ለራሳችን እኔ ልትረፍ ሌላው ይለፍ የሚል ትውልድ የሚበረታበት ስለሆነ በዚህ ሩጫ ሁለት እናቶች የእኛ ዘመን ወኪሎች ናቸው። እኔ ካላለፍኩ እኔ ካላቋረጥኩ ሲሉ ይጋጩና ይጣላሉ። አንድ ሽማግሌ ሰው መጥተው ሊገላግሏቸው ቢሞክሩ የሚቻላቸው አልሆነም እና መጨረሻ እንግዲህ እነዚህ እንዲህ ተሳድበው ተሳድበው እርስ በርሳቸው ጸቡ በጣም ሲግል እርስ በርሳቸው ሊገዳደሉ ነው የሚሆነው ብለው በመካከል ገብተው እንኳን ሊያስታግሱ ቢሞክሩ እድል የሚሰጣቸው ይጠፋል። በጣም አዝነውባቸው ሲመለሱ ሁለቱ እናቶች ስድብ አልቆባቸው ደክሟቸው ወደ ቤታቸው ገቡ ይባላል። በጠዋት ውሃ ሊቀዱ አብረው እየተጫወቱ ሲያልፉ ሰዎች ያዩዋቸውና በጣም ይደነቃሉ። እነዚህ እናቶች ትላንትና ይገዳደላሉ፣ ይጨራረሳሉ ተብለው አልነበር እንዴ ይሉና አይ ቆይ ለኛ ላዘኑት ሽማግሌ ጥሩ የምስራች እንንገራቸው ይባላል። እንደ ታሪክ ነጋሪ ማለት ነው። ትላንት እኮ እነዚያ ሲጣሉ በስድብ መካከል ደግሞ እርሷ አዝነውባቸው የሄዱት እኮ ሴቶች አሁን ውሃ ሊቀዱ በሰላም በፍቅር እያወሩ እኮ ይሄዳሉ። እንደው ቂም የማይዙ እንዴት ያሉ ደጋግ ሰዎች ናቸው ብለው ይመሰክሩላቸዋል። እኛ አባት በጣም እያዘኑ ምን አሉ? ቂም የማይዙ ደጋጎች ሆነው አይደለም አሉ። እና ምን ሆነው ነው? ሲሰዳደቡ መች ተደማመጡና ቂም ይያያዛሉ? ቂም ለመያዝ ራሱ መጀመሪያ ስድብን ማልመድ ያስፈልጋል እኮ። አሁን ተነጋግሮ ለመተማመን መጀመሪያ ወንበር ያስፈልጋል አይደል? በጠረጴዛ ዙሪያ ይላል የኛ ሰው። ጠረጴዛ ከተሰበረ ሰው ተቀምጦ እንኳን ለመነጋገር እድሉ አይኖረውም። ስለዚህ ነገ ለታሪክ እንቸግራለን የምለው አልተደማመጥንም። ታሪኩን እንኳን አጉልቶ ለመጻፍ ይዞ ለትውልድ የሚያሳልፍ ትውልድ ማግኘት በጣም ከባድ ነው። ጥንቱን የነበሩት አባቶቻችን ዛሬ ይሄንን የምንኮራበት ታሪክ አለን፣ ለዓለም ሁሉ ነጸብራቅና ምሳሌ የሚሆን ማንነት ብለን ኮርተን የምንናገርበትን ነገር ያኖሩት ራሳቸውን የገዙት ለሌላው ቦታ ሰጥተውና ሌላውን አክብረው ነው። እኛ ለሌላው ቦታ የለንም። ካልተላለፍን ብለን ስንናገር እኛ እንዳጠቃን፣ እኛ እንዳሸነፍን፣ እኛ እንደደመሰስን ብቻ ዜና እንሰራለን እንጂ የሌላውን ደግሞ ጊዜ ሰጥተን አናዳምጥም። ሰው ተደማምጦ ታሪክ ሰርቶ ለማለፍ በራሱ ጊዜ ሊኖረው ያስፈልጋል። ቤተክርስቲያን አካባቢ ይቅርታ የምትጠጉ ሰዎች ካያችሁ አንድ ማህሌት የሚቆሙ አባቶች መጀመሪያ ማህሌት ከመቆማቸው በፊት ጠብ የሚመስል አንድ መገላገል ስርዓት ይደረጋል።
በደንብ አይታችሁ አስተውላችሁ ሊሆን ይችላል። ካሁን በኋላም ታስተውላላችሁ። እና ዋዜማ የሚቆሙ ማህሌት የሚቆሙ አባቶች መጀመሪያ አንዱ ሊናገር ሲጠራ አልመጣም ይላል፣ ይጎተታል በግድ። ሁለተኛውን ምን ይለዋል? አንተ በል ይለዋል። አንተ በል ይባባላሉ። ሰው ግራ ነው የሚገባው አይቶ። አንዱ አንዱን ሲጎትተው ለጠብ አይደለም፣ ከኔ ይልቅ የምትበልጠው አንተ ነህ፣ ከኔ ይልቅ የምትሻለው አንተ ነህ፣ አንተ በል ብሎ ቦታ ሲሰጠው ነው። እና እንግዳ የሆነ አንድ ሰው በመካከል ሲያያቸው ግራ ይገባዋል። ከዚያ እንደው እሱም የተማረ ኖሯል እና ጠሩትና ግድ የለም በቃ እሱም ካላል እሱም ካላል አንተ በል ይሉታል። ከዛ ድምፅ ማጉያ ተቀብሎ ስቡህ ብሎ መጮህ ሲጀምር እሽ እረፍ ይሉታል። ምን ነው ሲል አንድ ቃል እግዚአብሔር ትተሃል ይሉታል። ምንድን ነው የቀረኝ ሲል አንተ በል የሚለውን አላልከውም አሉት። ምን ማለት ነው ይሄ? ለሌላውን ቦታ መስጠትም ሌላውን ማስቀደምም አንዱ የትምህርት ክፍል ሆኖ ነው የሚሰጠው። ግብረ ገብነት ከትምህርታቸው ጋር አብረው የሚይዙ ሰዎች ነበሩ ለማለት ነው። እና በዚህ ሂደትና በዚህ ኑሮ ውስጥ ታሪክ እኛን ምን ይለናል የሚለው የቀደመው አባቶቻችን ታሪክ የሚለንን ያህል ታሪክ ሰርተን ለማለፍ የምንቸገር ስለሆን ታሪክ ያለን ሰዎች እንኳን መሆን ያቅተናል። ምክንያቱም የሚናገረውን ሰው ከማዳመጥ እኔም ልናገር ብሎ እድል ከመጠየቅ ይልቅ እኔ ስናገር ሌላው ያዳምጥ የሚል ሰው ሁሉን በሚያውቅበት አገባብ ሁሉን እኔ ካልተናገርኩ የሚል ልደመጥ እንጂ ላድምጥ የሚል ትውልድ ማግኘት ከባድ ነው። ስለዚህ ምን ይላሉ? አሁን ጊዜው ጥቅምት ስለሆነ በጥቅምት አንድ አጥንት ሲባል ሰምታችኋል። የጠነከረ ጽኑ ምግብ ስለሆነ ነው አጥንት የሚባለው። እና ወተት ከመመገብ ከፍ ያለ ሰው መስከረምን ያለፈ ሰው ከጥቅምት ጀምሮ የብርድ ወራት ስለሆነ ለስጋ የሚመገበው ጥቅምት አጥንት ብቻ አይደለም፣ ጠንከር ጠንከር ያለ ንግግር የሚደረግበት ወቅት ስለሆነ የጠነከሩ ሰዎች ብዙ እንደሚያወሩ ተስፋ አለኝ። እና ያው አበባ በጥቅምት ትምህርት በልጅነት እየተባለ በልጅነት ሁሉ ይነገራል። ፍሬ ለማፍራት የበቃ ተክል አበባ ስለሚያሳይ ነው። ለፍሬ የሚገባ ትውልድ አሳይቶ ታሪክ ሰርቶ ለማለፍ በቀደመውን ታሪክ ብቻ እያነሱ በዚያ ታሪክ እየኮሩ መኖር አይደለም። ቀደም ባለው ጊዜ ፕሮግራም ሲመራ ወንድማችን የአድዋ ባንድን ሲያመሰግን ነበር። የአድዋ ባንድ በባንድ ደረጃ አድዋ የሚለውን ስያሜ ዛሬም የምናውቀው የነፃነት ታሪክ ሳይሆን የድል ታሪክ ያለን ሕዝቦች ስለሆነ ጭምር ነፃ የወጣንበትን ቀን ሳይሆን ድል ያደረግንበትን ቀን የምናከብር ኮርተን በዓለም ፊት ከባርነት የተላቀቅንበት ሳይሆን ባሪያ እንዳያደርጉ ራሳችንን ጠብቀን ድል የነሳንበት የድል ታሪክ ባለቤቶች ነን ብለን ስንናገር፣ እኛ ግን ሌላው ዘምቶ ሳያሸንፈን ራሳችንን ማሸነፍ አቅቶን እርስ በርስ ለመሸናነፍ ራሳችንን አሳልፈን የሰጠን ሰዎች ነን። በዚህ ሂደት ውስጥ እንደው ሌላውን ለማብሸቅ፣ ሌላውን ለማናደድ፣ ሌላውን ለመበቀል እንቅልፍ የምናጣ ነን እንጂ እንደው ሌላው ቦታ ተሰጥቶት አገርን በአንድነት ለማሳደግና ታሪክ ሰርቶ ለማለፍ የምንታገል ሰዎች አይደለንም። ልጁ ይጨንቀውና ንስሐ አባት የሚባል አለ፣ በምክር ካህን ማለት ነው። ወደ ንስሐ አባት ይደውላል። ያው ምሳሌውን ሁሉ የቤተክርስቲያን አደረኩት መሰለኝ እና ይደውልላቸውና አባባ ይላቸዋል። አቤት የኔ ልጅ፣ አንድ ጥያቄ ከብዶኝ ነው ይላቸዋል። ምንድን ነው ጥያቄ አሉት። ቆይ በእኛ ቤተ ክርስቲያን ትምህርት ግን ጅብ ይበላል ወይስ አይበላም ብሎ ጠየቃቸው። ምንድን ነው መልሱ? ይበላል አይበላም? አረ የኔ ልጅ መበላቱ ቀርቶ መባላቱን በተወ መጀመሪያ አሉት ይባላል። አይብላን እንጂ ለመበላቱስ ገና ነው። እኛ ዛሬ ሌላውን ለመደገፍ፣ ሌላውን ለማቀፍ፣ ሌላውን እንደው አጽንቶ ለማቆም ከመታገል በፊት ራሳችን ጸንተን ለመቆም የታሪክ ባለቤቶች ብንሆን መልካም ነው እላለሁ። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።